ሰላም፣ እንዴት ናችሁ? ውድ የለሚቴክ ሚዲያ ተከታታዮቻችን፣ በዚህ ቻናላችን የተለያዩ በ e-coding ስልጠናዎች ውስጥ ለእናንተ አስፈላጊና ወሳኝ መረጃዎችን ለማድረስ ሞክረናል። ዛሬ ደግሞ የ e-coding ስልጠናዎችን ስንወስድ የተለያዩ ፋይሎችን download አድርገን ማስቀመጥ እንደምንችል ይታወቃል። ነገር ግን እነዚያን ፋይሎች download ካደረግን በኋላ ፋይሎቹን በቀጥታ ገብተን ማንበብ አንችልም። ምክንያቱም ፋይሎቹ compressed ወይም zipped ናቸው። እንዴት በቀላሉ unzipped በማድረግ ፋይሎቹን ማንበብ እንደምንችል ሁለት ወሳኝ መፍትሄዎች ይዤላችሁ መጥቻለሁኝ። ከእናንተ የሚጠበቀው like፣ subscribe፣ share እያደረጋችሁ እስከ ቪዲዮ መጨረሻ መቆየት ብቻ ነው። መጀመሪያ ወደ Udacity e-coding site እንገባለን። ከዛ ከገባን በኋላ እናንተ የምትማሩት e-coding ስልጠናዎች ሶስት ዘርፎች አሉ። ከሶስቱ ዘርፎች እንግዲህ Android Kotlin development ሊሆን ይችላል፣ data science ሊሆን ይችላል፣ ወይም programming fundamentals ሊሆን ይችላል። ከነሱ አንዱን የምትማሩት site ላይ ትገቡና ፋይሉን download አድርጋችሁ ከወጣችሁ በኋላ ፋይሉን download የሆነውን ፋይል finish ሆኖ አልቋል። ነገር ግን ያንን ፋይል ስትከፍቱት አይከፍትም፣ open ማድረግ አይችልም። ስለዚህ ለዚህ መፍትሄው ምንድን ነው? መጀመሪያ ችግሮቹ ምንድን ናቸው ካላችሁ ፋይሎቹ compressed ስለሆኑ ብቻ ነው። ስለዚህ ፋይሎቹ compressed ስለሆኑ ወይም zipped ስለሆኑ በቀላሉ መከፈትና መነበብ አይችሉም። ስለዚህ ያንን ፋይል unzipped ለማድረግ እንዲሁም ፋይሎቹን ደግሞ በቀጥታ እናንተ ለንባብ ማዋል እንዲችሉ offline እንድታነቧቸው ሁለት ወሳኝ መፍትሄዎችን ለእናንተ ይዤላችሁ መጥቻለሁኝ። አንደኛው ምንድን ነው? ምንም አይነት ተጨማሪ application ሳንጠቀም፣ ሁለተኛው ደግሞ ምንድን ነው እንግዲህ WinRAR application መጠቀም። ስለዚህ WinRAR application ደግሞ እንዴት እናገኛለን፣ እንዴት download አድርገን እሱን ጥቅም ላይ እናውለዋለን የሚለውን ነገር ማሳያችሁ ይሆናል። አሁን ቀጥታ ወደ መጀመሪያው መፍትሄያችን እንግባ።
ምንም አይነት external application ሳንጠቀም በኮምፒውተራችን ብቻ extract በማድረግ ፋይሎችን እንዴት መጠቀም እንደሚችል ላሳያችሁ። መጀመሪያ Udacity ኮርሶች ላይ ከገባን በኋላ እኔ አሁን ያለሁት programming fundamentals ላይ ነው። Programming fundamentals ላይ ያሉ ኮርሶችን አውርጄ ላሳያችሁ። Data science ላይ ቢሆን ወይም Android Kotlin development ላይ ሊሆን ይችላል። ከሶስቱ አንዱ the same ነው። Download የሆኑትን ፋይሎችን በዚህ አይነት መልኩ መጠቀም እንደምትችሉ the same process ስለሆነ ችግር የለውም። አሁን የ programming fundamentals ላይ ያለውን አንድ ኮርስ download አድርጌ አሳያችሁ። ለምሳሌ HTML ሊሆን ይችላል ወይም CSS ሊሆን ይችላል፣ JavaScript፣ ከነሱ አንዱን ኮርስ download አድርገው። እሺ፣ መጀመሪያ download እናድርገው። ስለዚህ አሁን ይሄ CSS፣ ስለ CSS እንግዲህ እነዚህ ፋይሎች zipped የሆኑ ፋይሎች እዚህ ጋር download ማድረግ ይችላል። ወይም ከዚህ ጋር ከ lesson ኡ ጎን አለች download የምትል፣ እሷ ጋር መተን zipped የሆኑ ቪዲዮዎች download እንላቸዋለን። Okay፣ downloading አሁን ጀምሯል እዚህ ጋር። ስለዚህ download ጀምሯል። Download ከሆነ በኋላ እንገናኛለን አሁን። ስለዚህ ቪዲዮ download ሆነው አልቀዋል። እነዚህ ቪዲዮዎች ግን zipped የሆኑ ፋይሎች ስለሆኑ ላሳያችሁ። አሁን እዚህ ጋር ፋይል ጋር ገባና ከገባን በኋላ እነዚህ ፋይሎች እንግዲህ zipped ናቸው። ስለዚህ ይህን ፋይል አሁን open ብለው ይህ ፋይል አይከፍትም። ለምሳሌ ምንም የሚከፍት ፋይል የላቸውም። ስለዚህ ይህ ፋይል እንዲከፍትልን ምን ማድረግ አለብን? Extract መሆን አለበት። ምክንያቱም ፋይሎቹ compressed ናቸው። ስለዚህ compressed የሆኑ ፋይሎችን unzipped ማድረግ አለብን መጀመሪያ። ስለዚህ unzipped እናድርገው ፋይሉ። ይሄ የመጀመሪያው ነገር external application ሳንጠቀም ስለሆነ right click ኮምፒውተራችን ላይ እንጫናለን። ከዛ extract all እንለዋለን። ስለዚህ extract ላይ እንለዋለን ማለት ነው። አሁን ፋይሎቹ extract እየሆኑ ነው። እነዚህ ፋይሎች extract እየሆኑ ነው አሁን። ስለዚህ extract ነው ሲያልቁ አሳያችኋለሁ። ይኸውላችሁ በቃ ስለዚህ የ styling የዚህ የ CSS ፋይሎች እንግዲህ ሙሉ ቪዲዮዎቹ extract አድርጌ ያወጣኋቸው ማለት ነው። ስለዚህ እነዚህ ቪዲዮዎች አሁን open ብለው አንዱ ቪዲዮ open ብዬ ላሳያችሁ እዚህ ጋር። ቀጣይ ደግሞ ይሄ አልሰራላችሁ ካለ PC ያችሁ ላይ ካልመጣላችሁ extract ማድረጊያው በኮምፒውተራችሁ ላይ ከሌለ ሌላ የምንጠቀመው application አለ። እሱ ምንድነው? WinRAR application እንጠቀማለን እዚህ ጋር። እሱን download አድርገን አሳያችሁ። ስለዚህ Download እንለዋለን WinRAR ን። ይህ WinRAR እንግዲህ download የምናደርገው እዚህ ጋር ባያንንም ይችን download እንዳለን download ስንለው ትንሽ ዝቅ እናደርግና download WinRAR እንለዋለን ማለት ነው። ስለዚህ ያው download አድርጋ ጨረሰች። WinRAR በጣም ትንሽ ትንሽ ፋይል ናት። ስለዚህ ይችን file download ካደረግን በኋላ step ኦች አሉት። ይህ step እዛ አለ። ስለዚህ click እናደርገዋለን። Double click እናደርገው WinRAR ላይ ይመጣል ቀጥታ። እነዚህ step ኦች ተከትለን download አድርገን install አድርገን ከጨረስን በኋላ WinRAR አማካኝነት በሱ extract አድርገን መጠቀም ነው። አሁን እሱን ላሳያችሁ። ይኸው ስለዚህ WinRAR አሁን ለምሳሌ ፋይል ጋር መጥቶልኛል። ስለዚህ ይህን WinRAR በመጠቀም እንዴት extract እንደሚያደርግ ነው አሳያችሁ። መጀመሪያ WinRAR ን install ማድረግ ነው PC ያችን ላይ። ስለዚህ ይህን WinRAR ን install እንለዋለን። Okay፣ ስለዚህ complete ነው WinRAR open ሆኖልናል። ስለዚህ ትክክለኛ install ነው ጨርሷል ማለት ነው። ስለዚህ install ከሆነልን በኋላ በ WinRAR አማካኝነት ፋይሎችን extract ማድረግ እንችላለን። አሁን ይሄ ፋይል አለ። ሙሉ ፋይሎች አሁን በ WinRAR መልክ extract ነው። ስለዚህ extract open with WinRAR እንበላቸው ማለት ነው። Open ልበለው ይሄን። ስለዚህ በ WinRAR አማካኝነት extract የሆኑ ፋይሎችን ለእናንተ ቢመቻችሁ ከሁለቱ አንዱ መንገድ whether without application ሊሆን ይችላል ወይም በ WinRAR አማካኝነት ሊሆን ይችላል። ከሁለት አንዱ በፈለጋችሁት መልኩ ተጠቅማችሁ app ኦችን፣ የ Udacity ኮርሶችን በፈለጋችሁት ሰዓት offline መጠቀም ትችላላችሁ። በማንኛውም ጊዜ የትም ቦታ ይሁን offline በስልካችሁም በ PC ያችሁ ሊሆን ይችላል offline መጠቀም እንደምትችሉና እነዚህን ፋይሎችን ያለምንም መቸገር compressed ሳይሆኑ፣ ስትፈልጉ ደግሞ እነዛን compressed ያልሆኑ ፋይሎችን ወይም unzipped የሆኑ ፋይሎችን compressed ማድረግ ትችላላችሁ። ምክንያቱም size ኡ ትንሽ ስለሚለያይ ነው። Compressed የሆኑ ፋይሎች size ኣቸው የተወሰነ አነስ ይላል እና compressed ማድረግ ትችላላችሁ። በአንድ ቦታ መሰብሰብ ትችላላችሁ። የፈለጋችሁትን ፋይል፣ ማንኛውም file compressed አድርጎ መጠቀም ይቻላል። ስለዚህ እነዚህ ሁለት መንገዶችን በመጠቀም ከሁለቱ አንዱ እናንተ የፈለጋችሁት የተመቻችሁን መንገድ በመጠቀም እነዚህን ፋይሎችን ከፍታችሁ መጠቀም ትችላላችሁ ማለት ነው። አንድ የመጨረሻ ማሳያችሁ አሪፍ ነገር ደግሞ ምንድነው? እንግዲህ እኛ የ Udacity ኮርስን ሰርቲፊኬት አግኝተናል። ሰርቲፊኬቱ ምን እንደሚመስል ላሳያችሁ። Programming fundamentals ነው። ሙሉ በሙሉ complete አድርጌዋለሁ። 100% complete አድርገሃል እዚህ ጋ። ስለዚህ ይህም ፕሮግራም ከጨረስን በኋላ ያው congratulation ብሎናል። ሰርቲፊኬታችንን ማየት እንችላለን። እዚህ ጋ curriculum ኡ እንግዲህ ሙሉ curriculum ኡ ይህን ይመስላል። Introduction to program 100% complete አድርገሃል። Introduction to HTML complete አድርገሃል 100% ይላል። CSS እንደዛው፣ JavaScript ሁሉም complete ሆነዋል። ስለዚህ አሁን የእኛን ሰርቲፊኬት ላሳያችሁ ምን እንደሚመስል programming fundamentals። እዚህ ላይ view certificate ልበለው ወይም እዚህ ላይ ሰርቲፊኬታችን view certificate ብዬ click ማድረግ ይችላሉ። ስለዚህ የእኛ ሰርቲፊኬት እንግዲህ ይህን ይመስላል።
እንደዚህ አይነት አሪፍና ወሳኝ መረጃዎችን በየጊዜው ለማግኘት እንዲሁም ዩቲዩባችን viral ይወጣ ዘንድ ለሌሎች ማጋራታችሁንም እንዳትረሱ። Like፣ subscribe፣ share እያደረጋችሁ ይጠቅማቸዋል ብላችሁ ለምታስቧቸው ሰዎችም እንዲታጋሩን እንፈልጋለን። ለቀጣይ ሌላ አሪፍ ቪዲዮ እንዲሰራላችሁ የምትፈልጓቸው ማንኛውንም ጥያቄ comment ላይ ማስቀመጥ ትችላላችሁ፣ ወይም በቴሌግራም በቀጥታ እኛን ማግኘት ትችላላችሁ ማለት ነው። በቀጣይ በሌላ አሪፍ ወሳኝ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁን ያብዛልኝ። ቻው።